ስም ማጥፋት በሕይወት ያሉ ሰዎች ላይም ሊፈጸም ይችላል። አሊያም ደግሞ ከዚህ ዓለም በሞት በተለዩ ሰዎች ላይም ስም ማጥፋት ሊፈጸም ይችላል። ምናልባት የጠፉ ሰዎችም ላይ፣ ምናልባት መሞታቸው ሳይረጋገጥ የጠፉ ሰዎች ላይ ሊፈጸም ይችላል ስም ማጥፋት። እና ስም ማጥፋት ያው አቤቱታ፣ የግል አቤቱታ ሲቀርብ በወንጀል ሊያስቀጣ የሚችል ጥፋት ነው። ስም ማጥፋት የሐሰት ሐሜትም ጭምር ይለዋል ወንጀል ሕጋችን። ስለዚህ አሁን የጠየቅሽኝ የሞቱ ሰዎች ከስም ማጥፋት የመጠበቅ መብት አላቸው። እነሱ ሞተዋል፣ ታዲያ እንደው ቢከስስ ቢጠይቅስ ማን ነው የሚጠይቀው የሚል ነገርም ሊነሳ ይችላል። በመሰረታዊነት የሞቱ ሰዎች ክብራቸው እንደተጠበቀ ማለፍ መቻል አለባቸው። ከዛ ተጨማሪ ደግሞ ህያዋን የሆኑ ቋሚ የሆኑ ዘመድ አዝማዶች ይኖሯቸዋል። ሚስት፣ ባል፣ እህት፣ ወንድም፣ ልጅ የመሳሰሉ ቤተ ዘመዶች ይኖሯቸዋል። ስለዚህ የሟቾቹ ስም በሚጠፋ፣ በሚንጓጠጥ፣ ሟቾቹን በሐሰት ሐሜት ስማቸውን የማብጠልጠል ነገሮች ሲኖሩ ህያዋኖቹ ጭምር ሊጎዱ፣ ሊበደሉ፣ ክብራቸው ዝቅ ሊል የሚችልበት እድል ስላለ የወንጀል ሕጋችን እዚህ ላይም ስም አጥፊዎችን ተጠያቂ የሚያደርግበትን ድንጋጌ አስቀምጧል። በአንቀጽ 618 አካባቢ ያለውን ብንመለከት። ስለዚህ በማን ነው የሚቀርበው ካልን ያው በሚስት ሊቀርብ ይችላል። ባሏ ሞቶ የባሏን ስም አላግባብ በሚዲያ ሊሆን ይችላል፣ በተለያየ ቦታ አላግባብ ስሙን የሚያነሳ የሚያጠፋ ከሆነ እሷ ክስ ልትመሰረት ትችላለች። ሚስት ከሆነች ባል፣ ልጆች፣ እነዚህ ሁሉ ደግሞ ከሌሉ እናት፣ አባት፣ እነዚህ ሁሉ ደግሞ ከሌሉ በወንድም በእህትም ጭምር ክሱ ሊቀርብ ይችላል፣ በግል አቤቱታ ማለት ነው። እንደ ነገሩ ክብደት 3 ወር፣ 6 ወር እስከ 1 ዓመት ድረስ ቀላል እስራት ሊያስፈርድ የሚችል እንደሆነ ሕጉ ላይ ተመላክቶ እናገኘዋለን። ስለዚህ ስም ማጥፋት፣ የሞቱ ሰዎችን ስም ማንሳት ከተጠያቂነት ነፃ እንደማያደርግ መገንዘብ ያስፈልጋል። ስለዚህ የህያዋንንም ስም መጠበቅ ያስፈልጋል፣ የሙታንንም መጠበቅ ያስፈልጋል። ስም ማጥፋት እንግዲህ የማስረዳት ኃላፊነት ነው የሚሆነው። እንግዲህ የግል አቤቱታ የሚያቀርበው ሰው ስሜ ጠፍቷል አሊያም ደግሞ የሞተ ዘመዴ ስም ጠፍቷል ብሎ የግል አቤቱታ የሚያቀርበው ሰው የማስረዳት ኃላፊነት ነው በዋናነት። እሱ በምን አግባብ ጠፋ፣ እንዴት ጠፋ፣ ጠፍቷል ያስባለውስ ነገር ምንድን ነው የሚለውን በዋናነት የሐሰት ሐሜት ነው። በሐሰት ያላደረገውን ነገር አድርጓል ተብሎ እሱን አሉታዊ ተጽዕኖ፣ ክብሩ ላይ አሉታዊ ተጽዕኖ በሚያመጣ መንገድ ሰዎች ባልሆነ መንገድ እንዲረዱት ማድረግ ሊሆን ይችላል። ያላደረገውን ነገር አደረገ ብሎ ስሙን ማብጠልጠል ሊሆን ይችላል። Image ኡን ወይም ደግሞ መልካም ስሙን ማጉደፍ ሊሆን ይችላል። ስለዚህ እነዚህ ነገሮች የግለሰቡ ስም ላይ ምን ያክል አሉታዊ ተጽዕኖ አሳድረዋል፣ ክብሩን ምን ያክል ነክተዋል የሚለው ነገር ከግምት ገብቶ በዋናነት ደግሞ ነገሩ በሐሰት የተነገረ ነገር ነው ወይ የሚለው ከግምት ገብቶ እንዲሁም ሌሎችም ፓራሜትሮች ተቀምጠው ስም ማጥፋት ተፈጽሟል ወይም አልተፈጸመም ተብሎ ሊወሰን ይችላል።